السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء نبينا وحبيبنا وقدوتنا وإمامنا محمد وعلى آله وأصحابه أجمعين. إن شاء الله آداب المسلمة የሙስሊም ሴት ስነ ስርዓት ስብዕና የሚለው ትምህርታችንን እንደቀጠልን እንገኛለን። ውድ ወንድሞችና እህቶች ማለት ነው። በደንብ ተከታተሉ። ኸይር ኢንሻአላህ። ባለፈው ያቆምነው ተሕሪሙ ለብሱ ልመርአቲ ሊባስ ሪጃል፣ ተሕሪሙ ሐራም መሆኑን እናያለን። ለብሱ ልመርአቲ ሴት ልጅ መልበሷ ሐራም ነው። ሊባሱ ሪጃል የወንዶችን ልብስን መልበስ ሐራም መሆኑን እናያለን። ተሕሪም ሐራም ነው። ለብሱ ልመርአቲ ሴት ልጅ መልበሷ፣ ሊባሱ ሪጃል የወንዶችን ልብስን ሴት መልበስ ሐራም ነው። عن عبد الله بن عباس رضي الله عنهما ከዓብድላህ ብን ዓባስ የተስተላለፈ ሐዲስ ነው። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ቃል እንዲህ አለ፣ ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ተራገሙ ረገሙ። አልሙተሸቢሂነ ሚነ ሪጃል፣ አልሙተሸቢሂነ የሚመሳሰሉ ማለት ነው። አልሙተሸቢሂነ ወንድ ተመሳሳዮች ማለት ነው። አልሙተሸቢሂነ የሚመሳሰሉ፣ ሚነ ሪጃል ያኒ ከወንዶች ማለት ነው። የሚመሳሰሉ፣ ቢኒሳ ሴቶችን የሚመሳሰሉ፣ ከወንዶች ሴቶችን የሚመሳሰሉ የሆኑ አካላቶችን ነቢ ሰለላሁ ዐለይሂ ወሰለም ረገሙ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በሆነ ጉዳይ ላይ ደግሞ አይራገሙም። ያ የተራገሙበት ነገር ትልቅ ወንጀል መሆኑን ያመላክታል ማለት ነው። ስለዚህ ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ረገሙ፣ አልሙተሸቢሂነ ወንድ ተመሳሳዮች፣ ሚን ሪጃሊ ከወንዶች፣ ቢኒሳኢ ሴቶችን የሚመሳሰሉ ወንዶችን ነቢዩ ዐለይሂ ሰላቱ ወሰላም ረግመዋል። ባለባበሳቸው በማንኛውም አሕዋል ማለት ነው። ወልሙተሸቢሃቲ ሴት ተመሳሳዮችንም ረግመዋል። ሚነ ኒሳኢ ከሴቶች ሴት ተመሳሳዮችን ረግመዋል። ቢሪጃሊ ወንዶችን የሚመሳሰሉ ሴቶችን ነቢዩ ዐለይሂ ሰላቱ ወሰላም ረግመዋል። ረዋሁ ልቡኻሪዩ ኢማም አልቡኻሪ ሐዲሱን ዘግበውታል። ባቡ እንዲህ በሚለው ርዕስ ስር አልሙተሸቢሂነ ቢኒሳ ወልሙተሸቢሃቲ ቢሪጃል፣ አልሙተሸቢሂነ ቢኒሳ በሴቶች የሚመሳሰሉ ወንዶችና ወልሙተሸቢሃት ቢሪጃል በወንዶች የሚመሳሰሉ ሴቶች የሚል ርዕስ ስር ቡኻሪ ኢማም ቡኻሪ ሐዲሱን ዘግበውታል ማለት ነው። ከዚህ ሐዲስ የምንረዳው የምንገነዘበው ምንድን ነው? አንዲት ሴት ወንድን መመሳሰል አይቻልም በልብስ ዙሪያ ማለት ነው። ወንድም የሆነ አካል ሴት መመሳሰል አይቻልም። ጥንቃቄ ሊደረግበት ይገባል። ነቢ ዓለይሂ ሰላቱ ወሰላም በነቢ ሰለላሁ ዐለይሂ ወሰለም አንደበት የተረገመ አካል ነው ይህን የሚያደርግ ማለት ነው። عن أبي هريرة رضي الله عنه ከአቢ ሁረይራ የተስተላለፈ ሐዲስን አላህ መልካም ስራ ይውደድለትና أن رسول الله صلى الله عليه وسلم የአላህ መልእክተኛ እኮ لعن الرجل ሰውዬን ረገሙ፣ يلبس የሚለብስ لبسة المرأة የሴት ልጅን ልብስን የሚለብስ የሆነን ሰውን ረገሙ። والمرأة ሴትንም ረገሙ። ነቢዩ ዓለይሂ ሰላቱ ወሰላም تلبس የምትለብስ የሆነችን لبسة الرجل የወንድ ልጅን ልብስን የምትለብስ የሆነችን ሴትንም ነቢዩ ዓለይሂ ሰላቱ ወሰላም ተራገሙ። أخرجه أحمد ኢማሙ አሕመድ ሐዲሱን ዘግበውታል። وأبو داود ኢማም አቡ ዳውድም ዘግበውታል። ሐዲሱ ማቶ الصحيح المسند لإمام الوادعي ሼኹ ልሙቅቢል ረሒመሁላሁ ተዓላ። ይህ አሶሒሕ ልሙስነድ የሚባለው የሼክ ሙቅቢል ኪታብ ነው። እሳቸውም ሶሒሕ ልሙስነድ ላይም ሐዲሱን ዘግበውታል ማለት ነው። وعن عبد الله بن عمرو بن عاص رضي الله عنه ከዓብድላህ ብን ዓምር ብን ዓስ አላህ መልካም ስራውን ይውደድለትና ማዕና አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ቃል እንዲህ አለ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ እንዲህ አሉ፣ ለይሰ ሚና ከኛ አይደለም መን ተሸባህ የተመሳሰለ ቢሪጃሊ በወንዶች ሚነ ኒሳኢ ያኒ ከሴቶች ማለት ነው። ለይሰ አይደለም ሚና ከኛ መን ተሸባህ የተመሳሰለ ቢሪጃሊ ያኒ በወንዶች ማለት ነው። ሚነ ኒሳኢ ከሴቶች ወንድን የሚመሳሰል ከኛ አይደለም አሉ። ወላ መን ተሸባሃ የተመሳሰለም ከኛ አይደለም ቢኒሳኢ በሴቶች ሚነ ሪጃሊ ከወንድ ወንድ ሴቶችን የሚመሳሰል ከኛ አይደለም ብሏል ነቢዩ عليه الصلاة والسلام። أخرجه أحمد፣ ኢማሙ አሕመድ ሐዲሱን ዘግበውታል። ጅልባቡል ሙስሊማ لشيخ الألباني ማለት ነው። እዚያ ላይም ጅልባቡል ሙስሊማ የሚለው ኪታብ ላይም ሼኹል አልባኒ ሐዲሱን አስቀምጠውታል ማለት ነው። ኢንሻአላህ ሰባተኛው ርዕስ تحريم ሐራም ነው። لبس المرأة ሴት ልጅ መልበሷ لباس الكافرات أو لباس الكافرات የካፊር ሴቶችን ልብስን መልበስ ለአንዲት ሙስሊም ለሆነች ሴት አይቻልም፣ ሐራም ነው። عن عبد الله بن عمرو بن عاص رضي الله عنه ከዓብደላህ ብን ዓምሪ ብን ዓስ የተስተላለፈ ሐዲስ ነው። አላህ سبحانه وتعالى መልካም ስራቸውን ይውደድላቸውና قال እንዲህ አለ፣ رأى رسول الله صلى الله عليه وسلم የአላህ መልእክተኛ ተመለከቱ፣ على ثوبين ልብሶችን ማለት ነው። معصفرين ቢጫ የሆኑ ልብሶችን يعني ተመለከቱ። بمعنى رأى رسول الله صلى الله عليه وسلم የአላህ መልእክተኛ ተመለከቱ፣ علي በእኔ ላይ ثوبين ሁለት ልብሶችን ተመለከቱ፣ معصفرين يعني ቢጫ የሆኑ ልብሶችን ተመለከቱ ማለት ነው። فقال ነቢዩም እንዲህ አሉ፣ إن هذه እነዚህ እኮ من ثياب الكفار የኩፋሮች ልብሶች ናቸው። ስለዚህ فلا تلبسها አትልበሳት አውልቃት ብለው ነቢዩ عليه الصلاة والسلام ተናገሩ ማለት ነው። ስለዚህ ካፊሮች የሚለዩበትን አልባሳትን መልበስ አይቻልም ማለት ነው። رواه مسلم ኢማም ሙስሊም ሐዲሱን ዘግበውታል። خير إن شاء الله። وعن عبد الله بن عمر رضي الله عنهما ከዓብድላህ ብን ዑመር የተስተላለፈ ሐዲስ ነው። አላህ መልካም ስራቸው ይውደድላቸውና قال እንዲህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ እንዲህ አሉ፣ من تشبه የተመሳሰለ بقوم በህዝቦች فهو እሱ منهم ከነሱ ነው። أخرجه أحمد ኢማሙ አሕመድ ሐዲሱን ዘግበውታል። الإرواء لشيخ الألباني حسن ሐዲሱ ሐሰን ደረጃ የደረሰ ነው፣ ጥሩ ነው ማለት ነው። ኸይር ስምንተኛው ተሕሪሙ ሐራም መሆኑን እናያለን። አተጀሙል መዋዋብ። እስካሁን እንግዲህ አሳለፍን ስለ ልብስ ማለት ነው፣ ስለ አልባሳት አሳልፈናል፣ በቃ ጨረስና። አሁን ደግሞ ስለ ውበት አጠባበቅ እናያለን ማለት ነው። ተሕሪም ሐራም ነው። አተጀሙል መዋዋብ መጋጊያጥ፣ ቢተግይሪ ኸልቂላህ የአላህን ስብሓነሁ ወተዓላ ተፈጥሯዊን ገጽታን ቀይሮ መቆነጃጀት አይቻልም፣ ሐራም መሆኑን እናያለን። ቃለ ሸይጣን ሸይጣን እንዲህ አለ ሲዝት፣ ወለአሙረነሁም ወላሂ አዛቸዋለሁኝ፣ ፈልዩገይሩነ ኸልቀ ላሂ የአላህን ስብሓነሁ ወተዓላን ተፈጥሯዊ ገጽታን እንዲቀይሩ አዛቸዋለሁኝ አስቀይራቸዋለሁ ብሎ ዛቻውን ዛተ። ይህ ዛቻ ለእኛ ነው ማለት ነው። እንግዲህ ይሄ ኢማሙ ሰዕዲ ይህን ቁርአን አንቀጽ ሲፈስሩት ምን አሉ? ወዛሊከ ይሄ እንግዲህ አሉ የተናወሉ አካቶ ይዛን ተግይር መቀየርን አካቶ ይዛን ማለት ነው። አልኺልቀተ ዛሂራ ውጫዊ ገጽታን ውጫዊ ተፈጥሯዊ ገጽታን መቀየር የሚለውን ነገር አካቶ የሚይዝ ነው ማለት ነው። ቢልወሽሚ በመነቀስም ሆነ ወልወሽሪ ያኒ ጥርስንም በማሾል ሆነ ወነምሲ በመቀንደብም ሆነ ወተፈልሉጂ ጥርስንም በመፈልፈልም ሆነ ለምንድን ተብሎ ልልሑስኒ ለውበት ያኒ ለጌጥ ተብሎ ይህን ይህን ሁላ ያካትታል ማለት ነው። ወነሕው ዛሊከ ይህን ይህን መሰል ማለት ነው። አሰዕዲ ኢማሙ ሰዕዲ አስቀምጠውታን ታላቅ ሙፈሲር ናቸው ማለት ነው። ወየተናወሉ አካቶ ይይዛን ወየተናወል እንግዲህ አካቶ ይዛን ኩሉ ሁሉም ማ የኩኑ ፊህ በውስጡ ያለበት ተግይሩ ሊኺልቀህ ተፈጥሯዊ ገጽታን ይቀይራን የተባለ ነገር በአጠቃላይ ተፈጥሯዊ ገጽታን የሚቀይር በአጠቃላይ ይካተታን እዚህ ማለት ነው። ሚማ ላ የጁዝ የማይቻልበት የሆነ አተጀሙል ቢህ በሱ መዋዋብ መቆነጃጀት የማይቻልበት በሆነ በአጠቃላይ ተፈጥሯዊ ገጽታን መቀየር በሚለው ውስጥ ይገባን ጥንቃቄ ሊደረግበት ይገባል ማለት ነው ኢንሻአላህ። ዘጠነኛው ተሕሪም ሐራም ነው። ኢጣለቱል አዝፋር ጥፍርን ማስረዘም፣ ጥፍሮችን ማስረዘም ሐራም ነው፣ አይቻልም ማለት ነው። አንድ ሙስሊም የሆነች ሴት በእንደዚህ አይነት ባህሪ ልትገለጽ አይገባትም። ጥፍሯን ማስረዘም የለባትም ማለት ነው። ከዛሊከ ወንድም ማለት ነው። عن أبي هريرة رضي الله عنه ከአቢ ሁረይራ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና سمعت النبي صلى الله عليه وسلم يقول ነቢዩ ዓለይሂ ሰላቱ ወሰላምን ሰምቻቸዋለሁ እንዲህ ሲሉ الفطرة خمس ተፈጥሯዊ በተፈጥሮ መወገድ ያለባቸው ነገር ያኒ ሸሪዓ የሚያዝባቸው አምስት ናቸው። አንደኛው አልኺታኑ ሁለት ግርዛቶች ማለት ነው፣ የወንድና የሴት ማለት ነው። የወንድ ግርዛት ግዴታ ዋጅብ ነው፣ የሴት ግን ሙስተሐብ ነው። ወሊስቲሕዳዱ የብልት ፀጉርንም ማስወገድ ማለት ነው። የብልትን ፀጉርን ማስወገድ። ወቀሱ ሻሪቢ ቅድመ ቀመስንም ማሳጠር። ወተቅሊሙ ልአዝፋሪ ጥፍርንም መቁረጥ። ወነትፉ ልአባጢ የብትብቻን ወይንም የብብትን ፀጉርን መንጨት። ይሄ በተፈጥሮ ተፈጥሯዊ ያኒ በተፈጥሮ መወገድ ያለባቸው ነገራቶች ናቸው ማለት ነው። ሸሪዓ የሚያዝበት ማለት ነው። ረዋሁ አልቡኻሪ ኢማም ቡኻሪ ሐዲሱን ዘግበውታል። ወሙስሊም ኢማም ሙስሊም ሙተፈቅ ዐለይህ ነው ማለት ነው። ኸይር ኢንሻአላህ። ሌላኛው ከዚህ ሐዲስ የምንረዳው አሁን ምንድነው? አንድ አካል ምንድነው ግርዛትን መገረዝ እንዳለበት ወከዛሊከ እስቲሕዳድ የብልት ዙሪያ ያሉ ፀጉሮችን ማስወገድ፣ ቅድመ ቀመስን ማሳጠር እንዳለበት ቀስ ነው እንጂ መላጨት አልተባለም፣ ማሳጠር ነው እዚህ ጋር ማለት ነው። ከዛሊከ ጥፍርን መቁረጥ ማሳደግ እንደሌለበት ያመላክታል። የብብት ፀጉሮችን ደግሞ መንጨትም እንዳለበት ያመላክታል ማለት ነው። መንጨቱ የተሻለ ነው ከመላጨቱ ማለት ነው። ምክንያቱም ላበት የጎዳቸው ስለሆነ ቶሎ ይነቀላሉ። አስረኛው ተሕሪሙ ሐራም ነው። ተፍሊጁል አስናን ጥርሶችን መፈልፈል፣ ጥርሶችን መፈልፈል ለምን ለውበት ተብሎ ማለት ነው፣ ሐራም ነው። عن عبد الله بن مسعود رضي الله عنه ከዓብድላህ ብን መስዑድ አላህ መልካም ስራውን ይውደድለትና ከሱ የተስተላለፈ ሐዲስ ነው። ቃለ እንዲህ አለ፣ ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ተራገሙ ረገሙ፣ አልዋሺ።